ያፌት አሁን ብዙ መረጃዎችን ተይዞበታል። እናም አሁን ያፌት በብዙ ነገር ነገሮችን እየተበላሸበት ነው። እናም ያፌት አሁን ዛሬ ቢንያም ባደረገው ነገር ሊቀጣው አስቦ ነበረ። ሆኖም ግን ቢንያም በአካባቢው ሰፈር ስለነበረ ምንም ማድረግ አትችልም እና መጥሪያ ደግሞ ይዤልህ እመጣለሁ ብሎ አስፈራርቶታል። እናም ያፌት አሁን ምንም ማድረግ እንደማይችል አውቋል። ይህንን ማለት የአሁኑ ዳኛ በብር የሚቀየር ሰው አይደለም ብሎታል። ቢንያምም ይሄ ያፌትንም ያውቃል። እና አሁን ያፌት ምን ሊያደርግ ይችላል? አሁን ዝቶበት እገድልሃለሁ ብሎት ሂዷል። ስለዚህ ለቢንያም የሆነ ነገር ቢያደርገው ዳኛው ደግሞ ያፌትን ችግር አዎ ሙሉ ለሙሉ ይህንን ሰውዬ ወንጀለኛ ነው ብሎ ሊደመድም ይችላል ማለት ነው። ስለዚህ ያፌት ለቢንያም ምንም ሊያደርገው አይችልም። በሌላ በኩል አሁን ናታን የሚፈልገውን ነገር እንደዚህ በቶሎ ሊሆን አላላስብኩም ነበረ ብሏል። ምን ለማለት ነው ይህንን እያደረገ ያለው? አሁን ያፌት የአሁኑ የቅርቡ ሴትዮ አውቋታል። ለምንድን ነው የቀረባት? እሱ የያፌት የቅርብ ሰው እንደሆነችና ከእሱ ጋር እንደምትሰራ ስላወቀ ነው። ሆኖም እሱም ደግሞ ይህንን በልጇ አሳብቦ ወደ እሷ እየቀረበ ነው። ግን በሌላ በኩል ይቺ ሴትዮ ሆን ብላ አነጣጥራ ነው ወይስ በሌላ መንገድ ነው? አሁን እንዳያችሁት ቤዛ ከልጇ ጋር፣ ልጇ ደግሞ ሴት ልጇ ደግሞ ከናታን ጋር እንደዚህ ያደረገችው ለምን ይመስላችኋል? ቤተሰቦች እስኪ አንድ ጥያቄ እንጠይቃችሁ። አሁን የናታንና የቤዛ ሁለቱም ጓደኛሞቻቸው እንዴት ነው የተገናኙት? እንዴትስ በአጋጣሚ ነው ወይ ሁለቱም እንደዚህ የሆነው? እናም አሁን ይች ሴት የያፌት የቀኝ እጅ ልትሆን ትችላለች እና አሁን የድርጅቱ ፐርሰንቶች አሉ ቤዛና የናታን አባት ያሉበት ድርጅት ማለት ነው። ስለዚህ ይህንን ነገርም ለማስቀረት ሊሆን ይችላል አውቆ በልጆቿ እያስጠመደቻቸው ያለችው ማለት ነው። እናም አሁን ናታን እያሰበ ያለው በሱ እቅድ መሰረት እየሄደበት እንደሆነ ነው። እና አሁን ወደ ቤቷ ቀጥ ብሎ ሲሄድ ሴትየዋ ምን ልታደርገው ትችላለች? የታወቀ ነገር የለም። እሱስ የእውነት ቀጥ ብሎ ይሄዳል ወይስ እሱ የሚሰራቸው ሰዎችን ደውሎ እንዲከተሉት ሊያደርግ ይችላል? በሌላ በኩል አሁን ኤፍራታ የዲኤንኤ ምርመራ ለማድረግ ፈልጋለሁ፣ ገነት እናቴን መሆኗና አለመሆኗን ለማረጋገጥ ፈልጋለሁ፣ ብሩ ስንት ነው ብላ ጠይቃለች። ግን ቤተሰቦች እስኪ አንድ ነገር እንጠይቃችሁ። እሷ አሁን ማረጋገጥ የፈለገችው ከእናቷ ገነትና እሷ እናትና ልጅ መሆናቸው ነው ወይስ ያፌትና ናታን ወንድማማቾች መሆናቸው check ለማድረግ ነው? ምን ይመስላችኋል ቤተሰቦች? እስኪ ግምታችሁን አስቀምጡ። ዳጊና ጽዮን ያደረጉትን ነገር በጣም አሪፍ ነው። አሁን ልጁ ሰላይ እንዲሆንና የያፌትን ምን ምን እየሰራ እንደሆነ፣ ናታንስ ለምንድነው እንደዚህ የጠመደውና መረጃውን አምጣለን ብለው አንቀው ይዘውታል። አሁን እሱ ምንም መረጃ የለውም። አሁን ለማስፈራራት ቢሞክርም አሁን ግን ምንም ነገር ሊያደርግ አይችልም ማለት ነው። እና በሚቀጥለው በክፍል 86 ምን ምን ነገር እናያለን። ኤፍራታ ወይ የእሷ ወይም ደግሞ የነናታን ዲኤንኤ ታስመረምራለች። ቢኒያም ደግሞ የያፌትን case ወደ ፍርድ ቤት ወስዶ ፍርድ ቤት ያቆመዋል ማለት ነው። በሌላው በኩል ደግሞ ሉሊት ያፌትን ሊያጠፋት ይችላል እና እነዚህ ነገሮች በቀጣይ ክፍል ይታያሉ። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት?
ይህንን ፍላጎት የሚል ድራማ ከዮአዳን እና ከሀረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።